ጤና ይስጥልኝ ጋዜጠኛ አበበ ገላው፣ እንኳን ደህና መጣ።
ጤና ይስጥልን።
አብሮ ይስጥልህ አቤ። ዛሬ እንግዲህ የዕለቱ ዋና ዋና መረጃዎችን ይዘን ወደ ተመልካቾቻችን ቀርበናል። እስከ መሰናዶ ፍጻሜያችን ድረስ ተመልካቾቻችን አብረውን የቆዩን እንደሆነ ብዙ የሚጠቅማቸው መረጃዎችን ያገኛሉ። ስለዚህ ከወዲሁ እንግዲህ አብረው እንዲቆዩ በድጋሚ እንጠይቃለን። ይህን መሰናዶ በዩቲዩብ የሚከታተሉንም ለብዙዎች ተደራሽ እንዲሆን የሚቻላቸውን አስተዋጽኦ እንዲያደርጉ መረጃውን እናስተላልፋለን። በሳተላይት ቴሌቪዥን የሚመለከቱንም እንዲሁ አብረውን ቆይታ ያድርጉ። እስኪ ወደ ተለያዩ ዋና ዋና መረጃዎችን ከመሄዳችን በፊት አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ ለባለፉት 7 ዓመታት የሕግ ክርክር ሳደርግበት የነበረው ጉዳይ ፍጻሜ አግኝተዋልና እንኳን ደስ አላችሁ አይነት መልእክት በማህበራዊ ድረገጽ ትስስሩ አስተላልፏል። ምናልባት ሙሉውን እስኪ ከቴክኒሻናችን ከተዘጋጀ እዚህ ላይ እንደምናየው ለባለፉት 7 ዓመታት በቨርጂኒያ Fairfax Court ሲካሄድ የነበረውን ክስ በዛሬው ዕለት ተጠናቋል። ጉዳዩን ሲመረምር የነበረው ፍርድ ቤቱም በሁሉም ክሶች ነፃ ብሎኝ አሰናብቶኛል። በዚህ ሁሉ ፈተና ውስጥ ከጎኔ ለነበራችሁ እውነተኛ ወዳጆቼ እንደ ንፋስ ሳይሆን እንደ እምነታችሁ ቀጥ ብላችሁ ከኔ ጋር ቆማችሁ ይህን ፈተና ጊዜ በአሸናፊነት እንድወጣ አድርጋችሁኛል። እግዚአብሔር ይስጥልኝ። ስንቱን ታዘብኩት። እኔስ እንደ ንስር በላይ ላይ የነበረውን ሁሉ አራግፌ ልነሳ ነው። ያኔ ደግሞ ግድ የለም መጽሐፉ በጊዜ ለኩሉ እንዳለው ለሁሉም ጊዜም አለው። እውነትን ይዞ መሸነፍ የለም፣ እውነት እግዚአብሔር ነውና ሲል መልእክቱን በማህበራዊ ድረገጽ ትስስር አስተላልፈዋል። ብዙዎቹ የመልካም ምኞቶቹን ገልጸውለታል። እንዲሁም ሀሳቡን share በማድረግ ጭምር ይሄ እንኳን ደስ አለ መልእክት እያስተላለፉ ነው ያሉት እና ከዚህ ነው የምንጀምረው። ጋዜጠኛ አበበ ገላው፣ እስኪ በዚህ ጉዳይ ላይ ያለ አንተም መጀመሪያም የመልካም ምኞትን መልእክት እንድታስተላልፍ እንዲሁም ደግሞ እስኪ ክሱስ ምን ነበረ? 7 ዓመት የነበረው የክስ ሂደትስ እንዴት ያለ ነው? ምናልባት ወደ በኋላ አካባቢ እሱንም ካገኘ ነው የምናሳትፈው ነው የሚሆነው። በዚህ ጉዳይ ላይ ሀሳቡ እንዲገልጽ እናደርጋለን። እስከዛው ግን እስኪ ምንድን ነው የሆነው ነገር የምታውቀውን መረጃ እስኪ ያጋራልን ለተመልካቾቻችን።
አመሰግናለሁ በድጋሚ። ታማኝ በየነ እንግዲህ እንደሚታወቀው በኢትዮጵያ ፖለቲካ ውስጥ ትልቅ አስተዋጽኦ ያደረገ ነው። በትግል ሂደት ውስጥ ለረጅም ዓመት የቆየ ነው። ከዛ አንጻር በየጊዜው ተግዳሮት ይገጥማል። ብዙ ሰው understand አያደርገውም እንጂ ከየአቅጣጫው የሚወረወረው ድንጋይ ብዙ ነው። ከራስህም ሰው እንዲሁም ደግሞ ከባላንጣዎች ብዙ ድንጋይ ይወረወራል እና ታማኝ ለረጅም ዓመታት ብዙ እንደዚህ አይነት ችግሮች በተለይ ይሄ የፍርድ ቤት ክርክር ብዙ ጊዜውን፣ ገንዘቡን፣ ጉልበቱን ያጠፋበት ክርክር ነው። የክሱ ምንድን ነው እንግዲህ ይሄ ክርክር የተደረገው በፌርፋክስ County Court ነው። 7 ዓመት የፈጀ ክርክር ነው የተደረገው። ከሳሽ መስፍን በዙ ይባላል። መስፍን በዙ ምናልባት ብዙ ሰው ላያውቀው ይችላል። የጥላሁን ገሰሰ የቀድሞ ባለቤት የነበሩት የወይዘሮ ማን ወንድም የሆነ ሰው ነው። ይሄ ሰውዬ እንግዲህ እኛንም ከሶን ነበር። ኢሳት፣ እኔ ራሴ የኢሳት ማኔጀር በነበርኩ ጊዜ አንዱ ለረጅም ጊዜ እንደዚሁ ፍርድ ቤት ሲያመላልሰን የነበረው መስፍን በዙ ከሶን ነበር እና ያ አልተሳካም። ስለዚህ በኢሳትም ላይ ያመጣው ተጽዕኖ አልነበረም። በወቅቱ ግን ያው እሱ settle እናድርግ፣ ገንዘብ ይሰጠኝ ምናምን የሚል demand ኦች ነበሩት። እኛ ግን እስከ መጨረሻው እንከራከራለን ነው። አሁንም በታማኝ በየነም ላይ እንደዚሁ ክስ መስርቶ የስም ማጥፋት ክስ ነው የመሰረተው። ዋሽቶል ብሎኛል ከዚህ ከጥላሁን ገሰሰ ሞት ጋር በተያያዘ እንዲሁም ወያኔ ብሎኛል የሚሉ ነገሮች ናቸው ጭብጦቹ፣ የክሱ ጭብጥ ማለት ነው። እና በዚህ ሂደት ውስጥ እንግዲህ ለረጅም ጊዜ ክርክር ሲደረግ ነው የቆየው። አንድ ቪዲዮ ነበረ፣ ቴክኒሻናችን አላስገባውም መሰለኝ። እሱም ቪዲዮ አስገባልኝ። ምናልባት መስፍን በዙን ለማያውቁት እንዲያውቁትም ሊያደርግ ይችላል።
አቶ መስፍን በዙ እንደዚሁ አጭር አስተያየታቸውን ከሰጡን በኋላ ፕሮግራማችንን ወደ ማጠቃለል እንሄዳለን። አቶ መስፍን።
እሺ፣ በጣም በጣም ቆይ፣ ስለምትደሰቱ በኋላ ታጨበጭባላችሁ። ከሁሉ በፊት ግን ብዙዎቹ ተናግረዋል። ኮሎኔልም በተለይ ከሚያበረታታኝ አንዱ ነው። በጣም ጊዜ ይስጥልኝ። ከሁሉ በፊት ግን ሁላችሁም እንደምታውቁት የዛሬ 20 ዓመት በፊት ኢትዮጵያ ተሰነጣጠቀች፣ ወደቀች።
እየተባለበት ስንሰማ የነበረው። ነገር ግን ከ24 ዓመት በኋላም ኢትዮጵያ እንኳን ልትሰነጣጠቅ ይቅርና እንደ ብረት በመጠንከር ቢነኳት እንኳን የማትጎብጥ ታላቅ ሀገር ላይ ያለችው። ስለዚህ ይሄን ያደረገው ማን ነው? ክቡር አምባሳደር እንዳሉት ለሞቱትም ላሉትም የመከላከያ ሰራዊት አባሎችና ለኢትዮጵያ ሕዝብ እስቲ አንዴ ሁላችሁም ተነስታችሁ አንድ ላይ እስቲ ሁላችሁም ቆማችሁ ሁላችሁም አንድ ላይ ለሁላችሁ ለመከላከያ ሰራዊታችን፣ እነሱ ባይኖሩ፣ እነሱ ባይሞቱ፣ የኢትዮጵያ ሕዝብ ለሰላም ኃይል ባይኖረው እዚህ አንሰበሰብም ነበርም። Look at what's happening in Yemen, Libya። እናም በጣም በጣም እግዚአብሔር ይስጥልኝ። ሌላው ላመሰግናችሁ የምፈልገው ምንድን ነው? ላመሰግነው የምፈልገው በተለያየ ቦታ እንደዚሁ ለኢትዮጵያም ትልቅ ስራ የሚሰሩት ሰዎች በፓልቶክ በተለይ ትልቅ ስራ የሚሰሩ በአሁኑ ሰዓት ለኢትዮጵያ ልማት ብለው እኛ አድርገነው ማናውቀው 15 ሚሊዮን ዶላር አዋጥተው ወደ ኢትዮጵያ ለመላክ እየተዘጋጁ ናቸው። እናም እነሱን በዚህ እንትን ላይ ላመሰግናቸው ፈልጋለሁ። እነሱ የሚሉት አለ። ግፋ ቢል ከእንግዲህ ወዲህ የሚኖረኝ የ3 ደቂቃ ጊዜ ነው። አንድ ጊዜ አድምጡ። እዚህ ያለነው አሁን ኤምባሲ ውስጥ ነው። ብዙ ህዝብ አለ። ስለምታደርጉ ነገር የተናገሩ ነው። እናንተም ስለ ግንቦት 20 ያላችሁን ደስታና ስለ ሰላም ሁኔታ አጠር ባለ ጊዜ ግለጽልኝ። ክቡር አምባሳደር ግርማ ብሩም አሉ እዚህ፣ በትንሹ ግለጽልኝ። እንደ CNN፣ ABC፣ Fox የመሳሰሉ አሉ። በምንም ታምር የሀገራቸውን ጥቅም አሳልፈው አይሰጡም። በተለይ Fox News እና የመሳሰሉት በፕሬዚዳንት ኦባማ administration ላይ እንዳፈለጉ ይቃወማሉ። ነገር ግን የአሜሪካንን ደህንነት በተመለከተ ግን ከፕሬዚዳንታቸው ጋር እጅና ጓንት ሆነው ነው የሚሰሩት። የእኛዎቹ ግን በጣም ነው የሚያሳዝነው። መንግስትን ጠላም ብለው የሀገራቸውን ጥቅም ሲያሳልፉ በፌስቡክ እንደዚህ አድርጉ ይባላል። አሁን አሜሪካን ሀገር ለኢትዮጵያ ጥሩ የማያስቡት ሰላማዊ ወይም የተቃውሞ ሰልፍ እናድርግ ሲሉ እንኳን ፍቃድ ሳይወጡ በፍጹም ማድረግ አይችሉም፣ ያውቁታል። ነገር ግን እዚህ ያለ አገር ያለውን ወጣት ግን ያለ ፍቃድ ሂድና ሰላማዊ ሰልፍ ወይም ተቃውሞ ሰልፍ አድርግ ይላል። ከዛም አልፎ ደግሞ ድንጋይ መወርወር። ይሄም ሀገር እኮ የጥሉ መንግስትን ግድ የለም ግን ህግ ያላት ሀገር፣ በህግ የምትገዛ ሀገር ነች። በኢትዮጵያ ደህንነት ላይ እየመጡ ነው ያሉት። ይህ የኢትዮጵያ ሕዝብ በደንብ ጠንቅቆ ሊያውቀው ይገባል። ይቺ ሀገር ብትበጠበጥ እነሱ ምንም አይጎዱም። ያው አንድ ሰው ሲሞት 100 ሰው ሞተ ይላሉ። ያው ከማስተጋባት በስተቀር ምንም አይጎዱም።
እና ከዚህ ከቪዲዮ በኋላ እንትላለን።
You probably heard what happened yesterday at the Ethiopian embassy. Are you familiar with it?
Yes, we are aware of the incident that occurred at the Ethiopian
Very good. My name is Mesfin and I'm from TG Television, which I own my media company. What happened yesterday at the Ethiopian embassy is it's a close warning call for all law enforcement officials in this area, because this is not the first time that these things happen under the name of democracy. Last month, when the Ethiopian communication minister came here to attend the U.S. African leader, he went to the Arlington Marshall store, and this same individual, he confronted him in the way that violated the law of this land. And again, this incident, if you're probably aware, it was reported to the State Department, the FBI, and local enforcement officials, and nothing has been done. And again, yesterday, what happened at the Ethiopian embassy inside here, in a country where the greatest democracy on earth exists, it is very, very scary. And fortunately, thank God, no one get hurt.
Did you have, I don't mean to cut you off. I want to make sure that we get to other questions.
Oh, yeah, I'm going to get the question.
Okay.
And the reason, what happened was a few days ago when President Kerry and Secretary Obama, I'm sorry. No, President, I'm sorry, President Obama.
Better correct that one.
ይበቃዋል። Yeah, ፕሬዚዳንት ኬሪ እና Secretary ኦባማም ይላል እዚህ ላይ። ብዙ ጊዜ State Department እየተመላለሰ እንደዚሁ አይነት ኮሜዲ ይሁን ምን ይሁን የማይታወቅ ጥያቄዎችን ያቀርብ ነበር ነው። ግለሰቡ ብቻ ብዙ involvement አለው እና ታማኝን በዚህ በስም ማጥፋት ከሶት ለ7 ዓመት የተከራከረው ቅድም እንዳልኩት ዋሽቷል ብሎኛል በሚል ነበር። ፍርድ ቤቱ ይሄንን ከመረመረ በኋላ እሱ ብዙ ምስክሮችን አቅርቦ ነበር። ታማኝም ከጠበቆቹም ጋር ራሱን በአግባቡ ተከላክሏል። እኔ case ኡን በደንብ አውቀዋለሁ። ምክንያቱም ታማኝንም በተለያየ አጋጣሚ በዚህ ጉዳይ ላይ ሳማክረው ነበር። እና እንግዲህ ከዚህ ሁሉ ውጣ ውረድ በኋላ የመስፍን በዙ ክስ ጭብጥ የለውም ተብሎ ፍርድ ቤቱ ውድቅ አድርጎት ታማኝ በየነንም በነፃ አሰናብቶታል። እንግዲህ ለታማኝ ይሄ ትልቅ ድል ነው። ምክንያቱም ቤተሰቡንም ያውካል፣ ቤተሰብ ያውካል እንደዚህ አይነት ነገር ሲኖር፣ ያውም ደግሞ ጭብጥ የሌለው ክስ ማለት ነው። ጭብጥ ያለው ክስ ያለው of course መብትም አለው፣ አግባብም ነው። በውሸት ስሙ ሰው ሲጠፋ መክሰስ አግባብነት ያለው ነገር ነው። ግን ይሄ እኔ ከመጀመሪያውም ጀምሮ ጭብጥ ያለው ሆኖ አልታየኝም ነበር። ለታማኝም እንደዚሁ ነበር ስል የነበረው ይሄ ፍርድ ቤት ውድቅ የሚያደርገው ነው። ስለዚህ እስከ መጨረሻው ግፋበት ከሚሉ ሰዎች አንዱ ነበርኩ። በትክክልም እንደገመትነው ፍርድ ቤቱም የመስፍን በዙን ክርክርም አዳምጦ እንደዚሁም ምስክሮች deposition ተደርጓል። Deposition ማለት ረጃጅም የሆኑ ቃለ ምልልሶች ከታማኝም ጋር ከቤተሰቡ አባላትም ጋር ብዙ ብቻ ጊዜ በሚያባክን መልኩ ብዙ ሂደት የተሄደበት ክስ ነበር። እና እንግዲህ ታማኝ በየነ ይሄንን በድል አጠናቋል። በዚህ አጋጣሚ ማለት የምፈልገው ነገር ምንድን ነው? ታማኝ እንደ አስተዋጽኦ እና በተለይ ለህዝብ ጠበቃ ሆኖ እንደው ከመሟገቱ አንጻር አሁን አሁን ብዙ ጋጠወጦች ጭቃ ሲለጥፉበት ይታያል ከየአቅጣጫው በተለያየ አጋጣሚ በሱም ላይ በቤተሰቦቹም ላይ የስም ማጥፋት ዘመቻ ምናምን መሮታል ታማኝ እንደዚህ አይነት ነገር። እና አሁን ደግሞ ከፖለቲካውም ትንሽ ጠፋ ብሏል። ለዚህ መጥፋቱ ዋነኛ ምክንያት የሆነው አንዳንዶች አይገነዘቡትም እንጂ እሱ አሁን የአብይ ደጋፊ ሆኖ ነው እንደዚህ ሆኖ ነው ምናምን ይላሉ። That's not true። እውነታው ያ አይደለም። የአብይ ደጋፊ ሆኖ ምናምን ሳይሆን በቃ በኢትዮጵያ ፖለቲካ ውስጥ ያለው ጭቃ መወራወር፣ ስም ማጥፋት ስሜቱን ጎድቶታል ለረጅም ዓመታት። እና ይሄ I think ሊቆም የሚገባውም ነገር ነው። መቼም ታላቆችን ማክበር ጨዋነት ነው። ሌላ ነገር ማድረግ ባይቻል እንኳን ይሄ በሬ ወለደ በሆነ ሁኔታ የሰዎችን ስም ማጠልሸት፣ ሰዎችን ክብር ማጉደል፣ ማራከስ ከዚህ የሚያተርፍ የለም። በተለይ ደግሞ ይሄን የሚያደርጉ አንዳንዶች የታገሉ የሚመስላቸው ናቸው። በአማራ ፖለቲካም ውስጥ እንዲህ አይነት አሉ፣ በልቅነት ማለት ነው። ምንም ለአማራ በማይጠቅመው መልኩ ስድብና ጭቃ ውርወራ የፖለቲካ ትግል ስልት አድርገው የሚጠቀሙ አሉ። እነዚህ አጸያፊዎች ናቸው። እኔ እንደ ታጋዮችም አልቆጥራቸውም እውነት ለመናገር ነው። በተለያየ አጋጣሚ ብዙዎቻችንም የዚህ ሰለባ ሆናል። ግን እኔ በበኩሌ የታማኝን ያህል በእርግጥ እኔ አይሰማኝም። ምክንያቱም የት ያውቁኛል? በመጀመሪያ ደረጃ በቅርብም አያውቁኝም። ታማኝንም እንደዚሁ ነው የምመክረው። የት ያውቁሃል? አንተ በቅርብ የሚያውቅህ ቤተሰብህና ጥቂት ጓደኞች ነው እንጂ ሌላው ይሄ ስለ አንተ opinion ያለው ሰው አንተን የት ያውቅሃልና ነው ይሄን ያህል feel የምታደርገው ነው የምለው። I think ትክክለኛውም ደግሞ approach ያ ነው። ምክንያቱም በተለይ ዓላማ ይዞ ለተነሳ ሰው ሌሎች የፈለጉትን ማሰብ ይችላሉ፣ የፈለጉትን ማለት ይችላሉ፣ የፈለጉትን መናገር ይችላሉ። በተለይ አሁን ደግሞ ዘመኑ ሁሉም broadcaster ስለሆነ ማይክሮፎን እና ስልክ ያለው ሁሉ እንደሚታወቀው እና አፍ መክፈት የሚችል ሁሉ ግሳንግሱን ሁሉ ይዞ አደባባይ ይወጣል። አብዛኛው ራሱን የሚያስገምት ነው። በእርግጥ ቁም ነገር ይዞ አደባባይ የሚወጣው በጣም ጥቂት ነው፣ ከዚህ ከጩኸቱ ውጭ ማለት ነው። አብዛኛው ግሳንግስ ነው። ቁጭ ብለህ የምታዳምጠውም የምትሰማውም በቁም ነገር የምትወስደው አይደለም። ከቲክታክ ጀምሮ ነው ዩቱብ፣ የ social media ላይ በርካታ ውሸትና በሬ የወለዱ መረጃዎች በግለሰቦች እንደፈለገ ይሰራጫል። ይሄ ደግሞ ዘመኑም የፈጠረው ነገር ስለሆነ ምንም ማድረግ አይቻልም። ግን ታማኝ ከአስተዋጽኦም አንጻር ትልቅ አስተዋጽኦ ያለው ወንድማችን ነው። እኔ ለታማኝ ትልቅ ክብር ነው ያለኝ። ማከብረው ደግሞ ዝም ብዬ አይደለም፣ consistent ስለሆነ ነው። Consistent ከህወሓት ከገባ ጊዜ ጀምሮ ከዛም በፊትም actually እስከ ጥቂት ዓመታት በጣም በከፍተኛ ደረጃ ለህዝቡ፣ ለመብቱ፣ ለነጻነቱ የተሟገተ የራሱን ትቶ ለህዝብ የቆመ ግለሰብ ነው። ለዚህ ክብር ይገባዋል። እና አሁን ይሄም በዚህ አጋጣሚ ይሄን ያነሳሁት የዚህም የፍርድ ቤት case ምን ያህል እንዳጉላላው ስለማቅ ነው። ሰው አያውቅም፣ ይሄን አብዛኛው ሰው አያውቅም ምን ያህል መጉላላትና ምን ያህል ችግር፣ ምን ያህል stress ውስጥ እንዳሳለፈ ባለፉት 7 ዓመታት የሚያውቁት ሰዎች ጥቂት ናቸው። አብዛኛው ተሳዳቢ ነው እንጂ በቅርብ እንኳን ምን አጋጠመ፣ ምን ሆንክ ብሎ የሚጠይቀው ሰው የለም። እኛ የምናውቀው ስል እኔ በቅርብ ስለማቅ ነው ይሄን የምለው። ምን አይነት አስቸጋሪ ሁኔታ እንዳሳለፈ እኔ ነኝ የማውቀው። ምክንያቱም ይሄ ክስ ተራ ክስ አልነበረም። ግለሰቡም በጣም intensive በሆነ ሁኔታ ሊያመላልሰው፣ ገንዘብ ሊያስጨርሰው፣ stress ሊያደርገው በሚችል አቅጣጫ ነው ሲሄድ የነበረውና መስፍን በዙ ሽንፈት ተከናንቧል፣ ይገባዋልም። እርግጥ ያስፈራራል ብዙዎችን በመክሰስ፣ እኔም ሲያስፈራራኝ ነበር። ከፈለገ ይክሰስ። እውነታው ግን ታማኝ በየነ ይሄንን ክርክር በድል ተወጥቷል። መስፍን በዙ ደግሞ ከ7 ዓመታት ክርክር በኋላ ክሱ ጭብጥ የለውም ተብሎ የፌርፋክስ County Circuit Court dismiss አድርጎታል። ታማኝን በነጻ ተሰናብቷል። ይሄ ነው እንግዲህ ዋናው መረጃ።
አመሰግናለሁ አቤ። እንግዲህ በቀጣይ ደግሞ አንተ ፌርፋክስ court እንዳትቀርብ፣ ይሄ እንደ ማስረጃ እንዳይቀርብ በመስፍን በዙ።
አይ፣ እኔን ቢከሰኝ ምንም፣ እርግጥ እሱ ሊከስ ይችላል። ማንንም ስለሱ የሆነች ነገር ካልክ court ነው የሚሄደው። ሊከስ ይችላል። ግን እኔ ጠበቃም አያስፈልገኝም ይሄን ለመመከት ነው። ራሴ ነኝ፣ ጠበቃም ሳልፈልግ ራሴ እምመክት ነኝ። ስለዚህ መስፍንም ይሁን ሌላም ሰው ከፈለገ ይክሰስ። እኔ ትምህርቴም ህግ ስለሆነ ችግር የለብኝም። ሌላ ሰው ግን የሚያስወጣው ወጪ ራሱ በጣም ከፍተኛ ነው እንደምታውቀው። በተለይ አሜሪካን ሀገር የ court case ካጋጠመህ ያከስርሃል። ከባድ የሆነ ኪሳራ ነው የሚያደርስብህ። In my case ይሄ ስለሌለ የሚያስፈራሩ ሰዎች አሉ። አሁንም ይሄን እውነታ መናገር ምክንያት እከሳለሁ የሚል ሰው ካለ መንገዱን ጨርቅ ያርግልህ ነው የምለው።
አመሰግናለሁ አቤ። እንዳልከው ነው፣ ያው ብዙም ነገር ለተመልካቾቻችን ግልጽ አድርገናል። በተለይ በህግ ሂደቱ ዙሪያ ላይ ብዙ አድካሚ ውጣ ውረድ እንዳለው ያው በቅርብ በምታውቀው ልክ ለተመልካቾቻችን አስረድተልናል። ለዚህም አንተ እናመሰግናለን። ለእሱም ድጋሚ እንኳን ደስ አለ ማለት እንወዳለን።
አንዱ ከማጠቃላችን በፊት ምንድን ነው ወያኔ አለኝ የሚለው አንዱ ከተካተቱት ጉዳዮች አንዱ ነው።
ግን
ወያኔ እንግዲህ necessarily የህወሓት አባል ብቻ አይደለም፣ የእነሱ ደጋፊ የሚሆነ ሰው ወያኔ ይባላል። መስፍን ደግሞ ይታወቅ የነበረው በዚህ ነው። ሰዎች ወያኔ ቢሉት እንዴት ስም ማጥፋት ይሆናል? Fact እኮ አንድ ነገር ስም ማጥፋት የሚሆነው ያ የሚነገረው ነገር false ከሆነ፣ ውሸት ከሆነ ብቻ ነው እንጂ እውነት የሆነ ነገር መስፍን በወያኔ ዘመን ኤምባሲ ሲሰራ ሲያገለግል የነበረ፣ እየወጣ በአደባባይ ሲከራከር የነበረ፣ ዲያስፖራውን ሲያንቋሽሽ የነበረ፣ በዲያስፖራው ላይ ፕሮፓጋንዳ ሲሰራ የነበረ፣ መንግስት ጋር እየተመላለሰ በቴሌቪዥን እየወጣ ዲያስፖራውን እያወገዘ ህወሓትን እያወደሰ ብዙ ዲስኩርስ ሲያደርግ የነበረ ሰው ነው። ስለዚህ አንድ ሰው ወያኔ ብሎ ቢለው በወቅቱ ታማኝ የሚሆን ሌላ ይሄ ስም ማጥፋት አይደለም። ምክንያቱም it's fact፣ fact የሆነ ነገር ስም ማጥፋት አይደለም።
አይ እሱም ብቻም አይደለም እኮ፣ አሁን ለወያኔ መባል እንደ ማዕረግም እንደ ክብርም እንቆጥረዋለን ተብሏል። እሱ ምናልባት ያው ቀድሞ የነበረ ስለሆነ ካልሆነ በስተቀረ ሌላው ያው ወደ መጨረሻ አካባቢ በተለይ
ዋናዎቹማ እንደዛ ነው የሚሉት። ዋናዎቹ ወያኔዎች እንደ ክብር ነው የምንቆጥረው ይላሉ። ግን ይሄ ተቀጥላ የሆነው አንዳንዱ ይሰማዋል መሰለኝ፣ ሎሌነቱ ይሰማዋል።
ያኔ ትዝ ነው የሚለው።
አየህ፣ እነዚህ ዋናዎቹ አይደሉም። እዛ የፓርቲው ሰዎች የሆኑ አብረው የታገሉ በወያኔነት የሚታወቁት ኩራታችን ነው ይላሉ። ግን ይሄ ደግሞ ሲያገለግልና ሲያውደለድል የነበረው ብዙ ጊዜ ይሰማዋል፣ ያለቃቅሳል ነው።
መልካም። በተለይ ወደ መጨረሻ አካባቢ ያስተላለፍከው መልእክት ብዙዎቻችን ይህችን ቃል ወዳታለሁ፣ ባለሊና የምትባለው እና የሚመዝገብልኝ የምወዳቸው መዝገበ ቃላቶች ናቸው እና በባለሊናዎች ዘንድ አንተ ያልከው ነገር ብዙዎች የሚጋሩት ነው። ስለ ታማኝ በየነ አንተም በስራም በተለያየም አጋጣሚ በቅርበትም በወዳጅነትም ጭምር ካለ ግንኙነት ተነስተህ የሰጠው ምስክር የብዙ የባለሊናዎች ምስክር ነው። ያንተም ብቻም አይደለም።
ታማኝ ለሀገሩ በሐቀኝነት በእውነት እያገለገለ ነው። ብዙ ክብር፣ ብዙ ምስጋና የሚገባው ሰው ነው። ሆኖም ግን ዝምም ካለ ይተቹታል፣ ከተናገረም ይተቹታል፣ ከሰራም ይተቹታል፣ ካልሰራም ይተቹታል። የታማኝ ደግሞ ለየት የሚያደርገው ይሄ ነው። የሚገርም ነገር በቃ ዝምም ማለቱ ለምን ዝም አለ ብለው ሁሉ በቃ ይጽፋሉ፣ ይናገራሉ። ከተናገረም ደግሞ ይሄም ለምን ተናገረ ብለው ይናገራሉ፣ ይጽፋሉ። አልሰራም ደግሞ ለምን አልሰራም ብለው፣ ከሰራም ደግሞ ለምን ሰራም። እና አንድም እንግዲህ ያለው አቅምና ተጽዕኖ የመፍጠር ደረጃውንም ልክም የሚያሳይ ነው። እንግዲህ ዝም ማለቱም አለማለቱም እነሱን የሚያናግራቸው መሆኑ፣ በዛው ልክ በተገቢና በአግባቡ መንገድ ለምን ይሄንን በምንጠብቅበት ልክ አላደረገም ተብሎ ጤናማ የሆነ ትችትና ሀሳብ ይቀርባል። ይህ ጤናማ የሆነ ነገር ነው። ግን አብዛኛው ግን ዝም ብሎ ያው እንዳየነው ነው። ብድግ ይባልና ያው በማንነቱ፣ በቤተሰቡ፣ በብዙ ነገር ላይ የሚያወርዱበት ውርጅብኝ ስድብ አለ። እሱ ግን ያው በመልእክቱም እዚህ ላይም እኮ ብሏል። እኔ እንደ ንስር በላይ ላይ የነበረውን ሁሉ አራግፌ ልነሳ ነው ብሏል። እና ይሄ ደግሞ አሁን ላይ በሰዎች ጫጫታ በፌስቡክ በቲክቶክ ከሚሆነው በላይ በአገዛዙ ስርዓት በተለያየ መንገድ ይፈጠርበት የነበሩ ተጽዕኖዎችና ጫናዎች ነበሩ። እነሱ ሁሉ አሸንፎ የመውጣት እንግዲህ የእድሜ ዘመኑ ልምዱም ስራውም ነው እና እንዲህ አይነቱን ነገር በአሸናፊነት ሁሌም እንደሚወጣው እንግዲህ ባለን ደግሞ መጠነኛ ቅርበት እኔም በበኩል ይህንን መመስከር እወዳለሁ እና ሁሌም በአሸናፊነት ይሄዳል። ቅድም ደግሞ አንተ እንዳልከው ደግሞ መስመሩ ወጥ ነው፣ የተዛባም አይደለም። የሆነ ሲሞቅ ሲቀዘቅዝ የሆነ ነገር ተብሎ ለአደባባይ ለገበያ ፍጆታ ታማኝ ለገበያ የሚቀርብ ሰው አይደለም። የራሱ መርህ አለው፣ የራሱ አካሄድ አለው። ወጥ የሆነ መስመሩን የጠበቀው በዚህ ወጀብ መሀል ሰዎች ስበው ወደሚፈልጉት ነገር ሊያስገቡት ይጥሩ ነበር። እሱ ግን ወጀቡን ተቋቁሞ አልፎታል። እውነት እግዚአብሔር ነውና አሁንም ከእግዚአብሔር ጋር ሆኜ በአሸናፊነት ይሄዳሉ ብሏል። የሚያምነው እግዚአብሔር ሁሌም ከመንገዱ ከፊትም ከኋላ የሚከተለው ለማለት እወዳለሁ። በዚህ አጋጣሚ እኔም ይሄን መልዕክት
በነገራችን ላይ ይህንን ጉዳይ እና ተያያዥ የሆኑ ነገሮችን በማስመልከት ይዤው ቀርባለሁ እዚህ በእኛ ቴሌቪዥን ላይ። የበለጠ ሰው ከራሱ ይሰማዋል። ዝርዝሩ ብዙ አስገራሚ ነገሮች አሉ በዚህ ጉዳይና ከዚህ ጋር ተያያዥ በሆኑ በራሱ በታማኝ ዙሪያ ሰዎች የማያውቋቸው ግን ደግሞ ከሩቅ ለሆነ ሰው ሰማይ ቅርቡ ነው ይባላል። አብዛኛው ይሄ ቁጭ ብሎ የሚተችህ መተቸቱና መሰደቡ በእርግጥ ያው ያለ ነው። የኢትዮጵያ ፖለቲካ ጭቃ መቃባት ነው። ብዙ የፈለግከውን ብትሰራ ማለት ነው። ሁላችንም ደርሶናል። ግን ደግሞ በተወሰነም ደረጃ የሰውን ክብር መጠበቅ ያስፈልጋል። እንደው minimum to the minimum አንድ ለሀገሩ እና ለወገኑ በታማኝነት ያገለገለን ሰው እንደዚህ ማንቋሸሽ እና ማራከስ ተገቢም አይደለም። ይሄን የሚያደርጉ ሰዎችም ሊያፍሩ ይገባል በራሳቸው። ያው እኔ ይሄን ስላልኩኝ አሁን ልሰደብ እችላለሁ፣ ግን go for it ነው የምላቸው። እኔ በአቋም ደረጃ የፈለገ ሰው የፈለገውን ማለት ይችላል ብዬ ነው የማምነው። I don't mind እስካልዋሸ ድረስ። ዝም ብሎ በሐሰት ግን ስም ማጥፋት የሚችልበት ሁኔታ የለም። መብት አይደለም እሱ። አንዳንዱ እንደ መብት ይቆጥረዋል፣ ያ ግን መብት አይደለም። Anyway ይሄንን በዚሁ እናጠቃልና ወደሚቀጥለው ርዕስ ስንሄድ አመሰግናለሁ ድጋሚ።